ነው የሚሄደው? ምንድን ነው የማደርገው?
ልጄ እንደሆነች ማወቅ አለባት። ደግሞ ማናት ልጅሽ?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ በቅርብ በብዙ ሰዎች ተወዳጅነትን ያገኘው ተከታታይ ሀረግ ድራማ ነው። እንግዲህ ትላንትና ክፍል 41 ተለቋል። ዛሬ ደግሞ ክፍል 42 አብረን የምናየው ይሆናል። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ ማለት ነው። ትላንትናውን እንግዲህ ክፍል 41ን መለስ ብለን ስናስታውስ አጓጊና ልብ አንጠልጣይ part ላይ ነው ያለቀው። ጽዮን እንግዲህ ያሰበችው ድራማ ተሳክቶላታል። ምክንያቱም ሉሊት እንዳሰበችው ለያፌት ደውላ ናታን ተዘግቶበታል፣ ሽጉጥ ይዞ ለመሄድ ሲያስብ ተዘግቶበት ነው የቀረው ብለዋለች። ስለዚህ ያፌት በአሁኑ ሰዓት ያፌት አሁን ላይ በጣም ነው የተናደደው። ቤዚን ነይና ላግኝሽ፣ ሁለተኛ ልጅ እንድታረግልኝ እፈልጋለሁ እያላት ነው ማለት ነው። የእውነት ያፌት ቤዚን ወዷት ነው ወይስ ደግሞ ናታንን ለማስቀናት ነው? እዚህ ጋር ያደረገ ያለው ነገር ምንድን ነው? ናታን ይወዳታል ብሎ ስላሰበ ናታንን በሚወዳቸው ሰዎች አሁንም ድጋሜ ለመጉዳት አስቦ ቤዚን እንዳያግታት ነው የፈራሁት እኔ። ምክንያቱም አሁን ላይ ቤዚን በቃ መምጣት አለብሽ፣ ሁለተኛ ልጅ እንድታረግልኝ እፈልጋለሁ ሲላት፣ እሷም እንግዲህ መምጣት የለብኝም በአንተ ወጥመድ ውስጥ ሁለተኛ አልገባም ብላ ስታበቃ፣ ነገር ግን ቦርሳዋን ይዛ እየወጣች ነበረ ወደ ያፌት ጋር ልትሄድ ማለት ነው። ያፌት በዚህ ሰዓት ቤዚን ካገታት ናታን ሁሉን ነገር ተሰብስቦ ከኤፍራታ አይን ላይ አንስቶ ቤዚን ወደ መፈለግ እንዲሄድ ይመስለኛል ያፌት ያሰበው ሴራ ማለት ነው። ምክንያቱም ቤዚን ካገታት ናታን ኤፍራታን ትቶ ወደ ቤዚ ሚስቱ ስለሆነች ቤዚን ፍለጋ ይሄዳል ብሎ ስላሰበ ነው። ነገር ግን በፍጹም ይሄ የማይሳካ ነገር ነው። ቢኒ እንግዲህ የዳጊ ያጎቱ ኤፍራታን ከቤት እንድትወጣ ከዚህ በኋላ ለዳጊ ችግር እንደምትሆንበት ነግሯት ካበቃ በኋላ ነገሮችን ካበላሻቸው በኋላ ዳጊ እንግዲህ ሁሉን ነገር ነግሮታል። የዳጊ እህት እንደሆነችም አውቋል። ግን ደግሞ አሁንም ኤፍራታ እንደሆነች ቢኒ በፍጹም አያውቅም። የናታን ፍቅረኛ ኤፍራታ እንደሆነች እስካሁን ድረስ አያውቅም። ቢያውቅ ኖሮ ከዚህም ውጪ አይላትም ነበረ። ለመርዳትም አይፈራም ነበር፣ ወደኋላ አይልም ነበረ። ናታን ከጎኑ እንዳለ ካወቀ ቢያንስ ሴራውን ለማጋለጥ ወደኋላቸው አይልም፣ ወደኋላ አይልም የያፌትን ማለት ነው። አሁን ላይ ግን በጣም የሚያስፈራውና የሚያሳዝነው ነገር ኤፉ ከዛ ቤት ከወጣች ያፌት ያገኛት ይሆን? ይሄ ነው በጣም የሚያሳስበው ነገር ማለት ነው። ምክንያቱም ያፌት ካገኛት ኤፍራታን ምንም ጥርጣሬ የለውም ሁሉን ነገር ስላወቀችበት አሁን ላይ ይገላታል ማለት ነው። በእርግጥ እሷ ከዚህ በኋላ ቢገለኝ እንኳን ለብዙ ጓደኞቼ አሳልፌ ቪዲዮውን ልክ ያለው ከዚህ በኋላ እሱ እኔ እንኳን ብሞት እሱ ከዚህ ወንጀለኝነት ሊያመልጥ አይችልም ብላለች። ምናልባት ኤፍራታን አግኝቷት የሆነ ነገር እንኳን ቢያደርጋት ያፌትና ሉሊት ከወንጀለኝነት ነፃ አይወጡም ማለት ነው። ግን እኔ ሲሆን ሲሆን ኤፍራታ በምንም አይነት ነገር እዚህ ጋር መጥፋት የለባትም፣ ሊደርሱባት ይገባል። ዳጊና ቢኒ ደርሰውባት ሁሉን ነገር ሊያስረዷት ይገባል። ከቤት ከወጣች ምናልባት የያፌት ሰዎች ሊይዟት ስለሚችሉ ማለት ነው። እንግዲህ ቤዚ ለናታን የራት ግብዣ አቅርባ ለናታን ምግቡን አብልታዋለች ማለት ነው። ቅመማ ቅመም ጨምሬበታለሁ በጣም ነው የሚጣፍጠው እያለች ነበረ እና ለናታን አጉርሰዋለች። ይህ ነገር የሚሰራ ከሆነ ምናልባት መስተፋቅሩ የሚሰራ ከሆነ ናታን ከቤዚ ፍቅር ይይዘውና ኤፍራታን እንዳይረሳት ነው የምፈራው። ኤፍራታን የሚረሳት ከሆነ አሁን ላይ ቤዚ ምናልባት ያፌት ቤዚን አግቶ ካስቀመጣት ናታን ቤዚን ካፈቀረ ኤፍራታን ጭራሽ ይተዋትና ለነገሩ ኤፍራታን እንኳን ቢተዋት ያው ኤፍራታ ልቧ ሊሰበር ይችላል እንጂ ወንጀለኞችን ለማጋለጥ ግዴታ ናታን መኖር አለበት ብዬ አላስብም። ምክንያቱም ኤፍራታ ሁሉን ነገር ስለምታውቅ፣ ጺም ደግሞ ከጎኗ ስለሆነች ምንም እንኳን ቤዚን ቢያፈቅራት ምናልባት እንዴት አፈቀራት ብለው ሊያስቡም ይችላሉ። አድርጋበት ነው ብለው ሊጠረጥሩ ይችላሉ። ቤዛ መጋለጥ ነበረባት። ምክንያቱም ጽዮን እስከ መቼ ድረስ ነው ዝም የምትለው? ጽዮን ለናታን ብነግረው ናታን ቤዚን ጠልቷት ምግቡን እንኳን ቢያንስ መብላቱን ያቆም ነበረ። ያኔ ከያፌት ጋር ግንኙነት እንዳላት ቢያውቅ ማለት ነው። በእርግጥ ያፌት አሁንም እንደሚወዳት ናታን እኮ ያውቃል። ያፌት እኮ ነግሮታል። ግን እኔ ስለምወዳት የእሷን ደስታ ስለሆነ የምፈልገው እሷ ስለማትፈልገኝ በቃ አንተ ማግባት ትችላለህ። እስር ቤት እንደሆነ በዛን ሰዓት እንኳን ሄዶ ፎቶ ተነስቶ አብሮ እንደሄደ ያፌት ማለት ነው። ያፌት ቤዚ ሊያግታት ይመስለኛል። እዚህ ጋር ግን ሊያስወልዳት በእርግጠኝነት ሁለተኛ ሊያስረግዛ ሁለተኛ እንድታደርግልኝ እፈልጋለሁ እያላት ነበረ። ነገር ግን እንደዛ አይመስልም ነገረ ሁኔታው። በጣም ተናዶና ተበሳጭቶ ነበረ እያወራት ያለው። ሉሊት እንግዲህ በጣም ደንግጣ ገኒ ራሷን ስታ ልጄ ልጄ ስትል ሉሊት ምን ሆነ ልጇ ምን ሆነ ወንድ ልጅ ብቻ እንዳላት ነው የምታውቀው። ምን ሆነ ስትል እኔ ምንም ያደረኩት ነገር የለም። እኔ አሁን ላይ ብዙ ችግር አለብኝ፣ ብዙ ችግር ስላለብኝ እኔ አንቺ ልጅ አልነካሁትም እያለ ነበረ። ያው ፈስ ያለበት ዝላይ አይችልም እንደሚባለው አባባል ገኒም የሆነ አባባል ጣል አድርጋባታለች። ሉሊት አሁን ላይ በጣም ነው የምፈራው። ሁሉም ነገሮች በጣም ግራ ነው ያጋቧት። ምክንያቱም ኤፍራታ እያስፈራራቻት ስለሆነ እቤት ድረስ ቦርሳዋ ውስጥ ገመድ እስከ ማስገባት ድረስ ደርሻለሁ ብላ ስላሰበች፣ ነገር ግን ቦርሳዋ ያስገባችው ገመዱን ጽዮን ናት። ምክንያቱም ጽዮና በዛን ሰዓት እዛ ውስጥ ቤት ውስጥ ሆነሽ እንድትሰልልኝ እፈልጋለሁ ብላ ኤፍራታ የላከቻት ማለት ነው። እሷ ግን ኤፍራታ ራሷ መታ ሁሉን ነገር ያደረገች ስለመሰላት አሁን ላይ ሉሊት በጣም ፈርታ እየተርበደበደች ነው የምታወራው ሁላ። እኔ አላደረግኩም፣ እኔ ልጅሽን አልነካሁልሽም፣ አሁን ላይ ብዙ ችግሮች አሉብኝ፣ እኔ ያንቺን ልጅ ምንም ነገር አላደረግኩትም እያለች ነበረ። ነገር ግን እነሱ የሚያወሩት ስለ ኤፍራታ ነበረ። ኤፍራታ እንግዲህ ኤፍራታ ልጄ ልጄ እያለች ምክንያቱም ጽዮንና ናታን የሆነ ነገር ሲያወሩ ገኒ ሰምታ ነው እንደታገተች ቤዚ አሳግታታ ቤዚ ናት ያሳገተቻት አይደለ ሲል ገኒ ሰምታ ራሷን ስታ ነበረ። በዛ ምክንያት ልጄ የምትለው ኤፍራታን ነበረ። ገኒ ግን እሷ ያ ወንዱ ልጅ ዳጊን ይመስሏት እኔ ልጅሽ ምንም አላደረግኩትም እኔ አሁን ላይ ብዙ ችግር አለብኝ እያለች ነበረ። እንግዲህ ቤዚም ደግሞ ለባብሳ ወደ ያፌት ጋር ልትሄድ ስትል ገኒ ሁሉን ነገር ስትናገር ኤፍራታ እኔ እናቷ እንደሆንኩ ማወቅ አለባት ልነግራት እፈልጋለሁ ስትል ቤዚ ደግሞ ሁሉንም ነገር ሰምታለች። ኤፍራታ የገኒ ልጅ እንደሆነች ብታውቅ ቤዚ ምን ታመጣለች? ምን የሚፈጠር ነገር አለ ብላችሁ ታስባላችሁ ቤተሰብ? እሷ እንደ ልጇ ድሮም እንደ ልጇ ናት የምታያት። ምንም የሚፈጠር ነገር አለ ብዬ አላስብም። ቤዚ አሁን ላይ ኤፍራታ ልጇ እንደሆነች ብታውቅ ገኒ የሆነ ሚስጥር ስለያዘችባት ያረገዘችው ከያፌት እንደሆነ ብዙ ነገሮችን ሚስጥር ስለያዘችባት እሷም ሚስጥሩን ትጠብቃለች ማለት ነው። ኤፍራታ ልጇ እንደሆነች ብታውቅም እንኳን ምንም የምታመጣው ነገር የለም ማለት ነው። ነገር ግን አሁን ላይ አጓጊውና ልብ አንጠልጣዩ ኤፍራታ ከቤት ትወጣለች ወይ ነው ጥያቄው። ምክንያቱም ዳጊና ቢኒ እንግዲህ ከቤት ውጪ ብሏት ካበቃ በኋላ ዳጊን ውጭ ላይ አግኝቶት ውጪ እንዳላት ሲነግረው በጣም እየሮጡ ለምን እንደዛ አልካት ሁሉን ነገር አውቆ ቢኒ እንግዲህ ሁሉን ነገር ካወቀ በኋላ እየሮጡ እየሄዱ ነበረ። ኤፍራታን ያገኟታል ወይስ አላገኟትም የሚለው ነው። ኤፍራታ ከቤት መውጣት የለባትም በፍጹም። ከቤት ከወጣች ደግሞ የሆነ ሰው ሊይዛት ይችላል እና በጣም ነው የሚያስፈራው። ቤዚ እንግዲህ ግብ ግብ ፈጥራለች ከነፂ ጋር እንዲሁም ደግሞ ከናታን ጋር። ናታንን እንግዲህ አጉርሰዋለች። እሱ ግን ስታጎርሰው ያን ሁሉ ነገሮችን እንኳን አቅርባ እሱ የሚያስታውሰው ኤፍራታን ነበረ። መድኃኒቱ እስካሁን ድረስ አልሰራለትም አልሰራላትም ማለት ነው። እንግዲህ ክፍል 42 በጣም አንጠልጣይና አጓጊ part ነው ማለት ነው። በጣም በጣም በጉጉት የምንጠብቀው ድራማ ነው። ክፍል 42ን እንግዲህ አብረን የምንጠብቅ ይሆናል። ቤተሰብ እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።